ሻምፒዮና እንደሚታወቀው ፌዴሬሽኑ ከሚያካሂዳቸው ሻምፒዮናዎች ረጅም እድሜ ያስቆጠርና በርካታ ተተኪና አንጋፋ አትሌቶችን ያፈራ ውድድር ነው። ይህ ሻምፒዮና ከ1963 ዓመተ ምህረት ጀምሮ ሳያሰልስ በየአመቱ ሲካሄድ የቆየ ሻምፒዮና ነው። 2012 ላይ በኮቪድ ምክንያት ለአንድ ጊዜ ሳይካሄድ ቀርቷል። አምና እንደሚታወቀው 2013 ላይ የወርቅ ኢዮቤልዩ 50ኛ ዓመቱን አክብሯል። የወርቅ ኢዮቤልዩ በዓሉ በደማቅ ሁኔታ ከዚህ ሻምፒዮና ጋር ተያይዞ መከበሩ ይታወቃል። ይሄ ሻምፒዮና ሀገራችን ላይ በኦሎምፒክም፣ በዓለም ሻምፒዮናም፣ በአገር አቋራጭም፣ በሌሎችም በአህጉራዊም ሻምፒዮናዎች ላይ ኢትዮጵያን ወክለው የተሳተፉ አትሌቶች በሙሉ ሊባል በሚቻል ደረጃ ተሳትፈው ያለፉበትና እነሱን ያፈራ ሻምፒዮና ነው። ለምሳሌ ለመጥቀስ ያክል ቀደም ሲል የነበረው የፌዴሬሽኑ ፕሬዚዳንት ሻለቃ አትሌት ኃይሌ ገብረስላሴን፣ የአሁኗን ፕሬዚዳንታችንን ኮማንደር አትሌት ደራርቱ ቱሉን፣ ተቀዳሚ ምክትል ፕሬዚዳንታችን ገዛኸኝ አበራን፣ እነ ቀነኒሳን፣ ጥሩነሽን፣ ብርሃኔን፣ መሰረትን፣ ኢብራሂምን፣ መሐመድን፣ ገንዘቤን፣ ሙክታርን፣ እነ ማሬን፣ ሌሊሳን ያፈራ ሻምፒዮና ነው እና ይሄ ትልቁ ሻምፒዮና ነው። በፌዴሬሽኑ ከሚካሄዱ ውድድሮችም በቁጥር አንድ ደረጃ የሚያዘው ሻምፒዮና ይሄ ሻምፒዮና ነው ማለት ነው። ይሄ ሻምፒዮና ያው በኦሎምፒክም አደባባይ ወርቃማ የሆኑ አትሌቶችንም አፍርቶልናል። ከዚህም ባለፈ ደግሞ እነሱን ለዚህ ያበቁትን አንጋፋዎቹን አትሌቶችም የአትሌቶቻችን አሰልጣኞች የሆኑትን እነ ዶክተር ወልደ መስቀል ኮስትሬ፣ እነ ንጉሴ ሮባን፣ ሻምበል ቶሎሳ ቆቱን፣ ኮማንደር ሁሴን ሸቦና ሌሎችም አንጥሮ ያወጣ ሻምፒዮና ነው። ከዚህም አንጻር የዚህ ሻምፒዮና ሚና ላቅ ያለ ነው እና ፌዴሬሽኑ በልዩ ትኩረት ከሚያካሂዳቸው የሀገር ውስጥ ውድድሮች መካከል በዋናነት የሚጠቀስ ነው። የዚህ የ51ኛው የኢትዮጵያ አትሌቲክስ ሻምፒዮና እንደሚታወቀው የሚካሄደው የፊታችን ሰኞ መጋቢት 19 ጀምሮ ቅዳሜ መጋቢት 24 ይጠናቀቃል። ለ6 ተከታታይ ቀናት ነው የሚካሄደው። የሚካሄድበት ቦታ በሲዳማ ክልል ሀዋሳ ከተማ በሀዋሳ ኢንተርናሽናል ስታዲየም ይሆናል ማለት ነው። የዚህ ሻምፒዮና በዋና ዓላማው በዋናነት እኛ ውድድሮቻችንን ስናካሂድ ዓላማ የምናደርገው በክልል፣ በክለቦች፣ በከተማ አስተዳደሮችና በተቋማት የሚገኙ አትሌቶች የውድድር እድል አግኝተው በስልጠና ያገኙትን እንዲለኩበት፣ አትሌቶቹ እንዲለኩበት፣ አቅማቸውን እንዲፈትሹበትም ለማድረግ ይረዳል። የውድድሮቻችን ዋና ዓላማው። ሌላው በልዩ ሁኔታ ይሄ ሻምፒዮና በ June ላይ የሚደረግ የአፍሪካ አትሌቲክስ ሻምፒዮና አለ፣ ሞሪሸስ የሚደረግ። እዛ ሻምፒዮና ላይ ሀገራችንን የሚወክሉ አትሌቶችን ከዚህ ሻምፒዮና ላይ የተሻለ ብቃት የሚያሳዩትን እንመርጥበታለን ብለን እንደ አንድ ዓላማ ይዘናል። ከዚህም በዘለለ ደግሞ ከ July አጋማሽ አካባቢ ላይ እንደ ፈረንጆቹ አቆጣጠር 2022 ላይ በአሜሪካ ኦሪገን የሚደረገው ትልቁን የዓለም የአትሌቲክስ ሻምፒዮና፣ የዓለም ሻምፒዮና ላይ አገራችንን ሊወክሉ የሚችሉ አትሌቶችና ወደ trial የሚሄዱ ምናልባትም በ10,000 ሜትር ላይ ወጣ ብለን እንወዳደራለን ብለን እናስባለን። Trial አዘጋጅተን ዓለም አቀፍ ላይ ውድድሩ የለም ስለሌለ ለሰዓት ማሟያ እንዲሆን ከዛም ጋር ተያይዞ እዚህ ሻምፒዮና ላይ የተለየ ብቃት የሚያሳዩ አትሌቶችን በዛ በሚዘጋጀው trial ላይ በፌዴሬሽኑ ቴክኒክ ኮሚቴና በስራ አስፈጻሚ ውሳኔ ሙሉ ወጫቸውን ሸፍኖ በሚወጣው ደረጃ መሰረት በዛ መሰረት እዛ ላይ እንዲሳተፉ እድል የሚያመቻችላቸዋል። ለሌሎቹም ደግሞ በቀጣይ በዳይመንድ ሊግ ውድድር ላላቸው አትሌቶች እንደዚህ የሰዓት ማሟያ በተለያዩ ሀገራት በሚደረጉ ውድድሮች ላይ ለሚሳተፉ አትሌቶቻችንም ከወዲሁ ራሳቸውን እንዲፈትሹ እድልም ስለሚፈጥርላቸው ይሄም የተለየ ያደርገዋል። ለዚህም ተብሎ ፌዴሬሽኑ በልዩ ትኩረት የተሻለ አደረጃጀት ፈጥሮ ውድድሩም ከዚህ ቀደም ከነበረው በተሻለ ብቃት ለመምራት international ዳኞችን መድቦ እና አደረጃጀቶችን ፈጥሮ አሁን ወደ ውድድሩን ለማካሄድ በሚችልበት ደረጃ ላይ ይገኛል።
በዚህ ውድድር የሚካፈሉ ክልሎችና ከተማ አስተዳደሮች ሰባት ክልሎችና ሁለት ከተማ አስተዳደሮች እንዲሁም 24 ክለብና ተቋማት ይካፈላሉ። በአጠቃላይ ሴት 413፣ ወንድ 620፣ በድምሩ 1033 አትሌቶች የሚካፈሉበት ትልቅ ውድድር ነው። እንደተገለጸው ከመጋቢት 19 እስከ 24 ድረስ ለ6 ተከታታይ ቀናት የሚካሄድ ሲሆን የመጀመሪያው ቀን ፕሮግራም ጠዋትና ከሰዓት የሚካሄድ ነው የሚሆነው። የመክፈቻው ፕሮግራም ከሰዓት ከ8 ሰዓት ተኩል ጀምሮ የሚካሄድ ነው የሚሆነው። ለዚህ ውድድር የኢትዮጵያ አትሌቲክስ ፌዴሬሽን ትልቅ በጀት ነው የበጀተው። ከ4.6 ሚሊዮን ብር በላይ በጀት በጅቷል። ውድድሩን የሚመሩ ዳኞች አደረጃጀት ተፈጥሯል። ዳኞች፣ የበጎ ፈቃድ አገልጋዮች፣ የጉልበት በአጠቃላይ ከ170 በላይ አባላት በዚህ ውድድር የሚካፈሉ ነው የሚሆኑት። እንግዲህ ከአትሌቶቻችን መካከል በተለይ ከአንጋፋዎቹም ከወጣቶቹም እንደው ዝም ብለን ለአብነት ያህል እንደነ ያለምዘርፍ የኋላው ከኢትዮጵያ ኤሌክትሪክ፣ እነ ብርቱካን አዳሙ፣ እነ ሀብታም አለሙ ከኢትዮጵያ ኤሌክትሪክ የሚካፈሉ ይሆናል። እነ ፋንቱ ወርቁ፣ እነ እጅጋየሁ ታዬ በሴቶች ከኦሮሚያ ክልል፣ እነ ገበያነሽ ገዴቻ፣ እነ እቴነሽ ዲሮ ከመከላከያ፣ እነ ወይንሸት አንሳ፣ እነ ታገኝ ወልዴ፣ በብዙ ጊዜ በከፍታ ዝላይ የምናውቃት እነ አሪያት ዲቦን ጨምሮ በዚህ ውድድር የሚካፈሉ ነው የሚሆነው። በወንዶች አንጋፋው አትሌታችን ሙክታር እድሪስ፣ እነ ተስፋሁን አካልነው፣ እነ አንተናየሁ ዳኛቸው ከመከላከያ፣ እነ ያሲን ሀጂ፣ እነ ኃይለማርያም አማረ ከፌዴራል ማረሚያ፣ እነ ገመቹ ዲዳ ከኢትዮጵያ ኤሌክትሪክ፣ እነ ሞገስ ጡማይ ከኢትዮጵያ ኤሌክትሪክ የሚካፈሉ ሲሆን እነ ሚልኬሳ መንገሻ፣ እነ ቦኪ ድሪባ ከኦሮሚያ ክልል የሚካፈሉበት ውድድር ነው። እንግዲህ ለዚህ ውድድር የኢትዮጵያ አትሌቲክስ ፌዴሬሽን በየዓመቱ የተሻሉ ሽልማቶችን እያዘጋጀ ነው የሚገኘው። ለእያንዳንዱ ውድድር አሸናፊ ለሆኑ ከአንደኛ እስከ ሶስተኛ ለሚወጡ አትሌቶች በሁለቱም ጾታ ሽልማት፣ የገንዘብ ሽልማትና የሜዳሊያ ሽልማት ይሰጣል። በውድድሩ በቡድን ነጥብ ለወንድ አሸናፊና ለሴት አሸናፊ አትሌቶች ቡድኖች የዋንጫ ሽልማት ለየብቻቸው ይሰጣል። የወንድና የሴት ነጥብ ተደምሮ አብላጫ ነጥብ ላስመዘገበ አጠቃላይ የቡድን የዋንጫ ሽልማት ይሰጣል። በውድድሩ እንግዲህ ሶስት ወርቅና ከዛ በላይ ላመጡም ልዩ አትሌቶች ወይም ደግሞ ኮከብ አትሌቶች ሽልማት የሚሰጥበት ሁኔታ ነው ያለው። በአንደኛ ለሚወጣ 3500 ብር፣ ሁለተኛ ለሚወጣ 2500 ብር፣ ሶስተኛ ለሚወጣ 2000 ብር በእያንዳንዱ የውድድር ተግባር ከአንደኛ እስከ ሶስተኛ ለሚወጡ በሁለቱም ጾታ ሽልማት የሚሰጥ ሲሆን በሪሌ ውድድሮች ወይም በዱላ ቅብብል ውድድሮች አንደኛ ለሚወጣ 4000 ብር፣ ሁለተኛ ለሚወጣ 3000 ብር፣ ሶስተኛ ለሚወጣ 2000 ብር ሽልማት አዘጋጅቷል ፌዴሬሽኑ። የቡድን ውጤት የወንድና የሴት አሸናፊዎች የወንድ አሸናፊም ለብቻው የሴት አሸናፊም ለብቻው አንደኛ ለሚወጣ 18 ሺህ ብር፣ ሁለተኛ ለሚወጣ 12 ሺህ ብር፣ ሶስተኛ ለሚወጣ 8 ሺህ ብር ሽልማት የሚሰጥ ሲሆን ለአጠቃላይ አሸናፊ የወንድና የሴት ቡድን ውጤት ተደምሮ አንደኛ ለሚወጣ 22 ሺህ ብር፣ ሁለተኛ ለሚወጣ 17 ሺህ ብር፣ ሶስተኛ ለሚወጣ 12 ሺህ ብር ሽልማት ያዘጋጀ ሲሆን ሪከርድ ለሚያሻሽሉ አትሌቶች 7 ሺህ ብር ሽልማት ይሰጣል። ሶስት ወርቅ ለሚያገኝ 7 ሺህ ብር፣ ሁለት ወርቅ ለሚያገኝ 6,000 ብር ሽልማት ያዘጋጀ ሲሆን በአጠቃላይ ለዚህ ለአትሌቶች ሽልማት ብቻ 541 ሺህ ብር የተዘጋጀበት ሁኔታ ነው ያለው። በአጠቃላይ የውድድራችን ሂደት ይህን የሚመስል ሲሆን እንደሚታወቀው ከዚህ ውድድር በኋላ ሚያዝያ 9 የሚካሄደው 2014 በሶማሌ ክልል ጂጂጋ ከተማ የሚካሄደው 17ኛው የሪሌ ማራቶን ውድድርም ከዚህ ቀጥለን በቅርብ ርቀት የምናገኘው ውድድራችን መሆኑን ጭምር ገልጻለሁ።